አካባቢ ትዕግስት የምትባል ሴት አለች። ትዕግስት፣ ትዕግስት እኮ ጌታን አታውቂም?
አውቃለሁ።
ምንኛ ቋንቋ ነው የምትችይው? ምን ቋንቋ ነው የምትችይው?
አማርኛ።
አግብተሻል?
አዎ።
ባልሽ የት ነው ያለው?
ባል ካራ ነው ያለው።
ትዕግስት፣ ባልሽ የት church ነው? እ?
በጌታ አይደለም።
ኧረ አግዙኝ በጌታ። ቤቷ ውስጥ ከባድ ችግር አለ።
Church የለም። በጣም።
እንዲህ የተናወጠ ቤት አለ።
በጣም።
Vibrate ያደረገ Vibrate እንዲሆን ያደረገው ምንጩ ዛሬ ይመታል።
አዎ።
አጨብጭበ ለጌታ ክብር ስጣታ። ትወደዋለች ጌታን። አጨብጭበ ለጌታ ያው ተንበርክካ ውድ እግዚአብሔር እኮ አንተ የአንዱን እንቆቅልሽ ሊፈታ ህዝብ ይሰበስባል። ምን ነው አጨብጭበ ለሱ ክብር ብትሰጥ የአንዱን ሰው። ስለዚህ የትዕግስት ቤት አደጋ ላይ ነው ያለው።
በጣም እንኳን በዚህ ጉዳይ መንገድ ላይ ያለ
ቆይ ምንም እንዳታወራ ኑ ሁለታችሁም። አንተ ትሻላለህ፣ ጥሩ ታወራለህ። ና ወታደር ሰው ታውቃለህ?
ራስህ ወታደር ነኝ።
ሰላም ለአንተ።
እኔ ከአርባ ምንጭ ነው
ና እዚህ ጋር። ከማን ጋር ነው የመጣው? እዚህ
ነው ለሕክምና ነው መጣው። ሕክምና ቀጠሮ ነበረ እዚህ የፖሊስ ሆስፒታል፣ እኛ ሆስፒታል ላይ።
ቆይ አሁን የታመመ ይመስላል። ትመሰክራለህ?
ይመሰክራለሁ።
አንተ ላይ ንዴት አለብህ።
አዎ።
እዚች ጋር ነህ አይደለም? አንተ ጋር ተጠግቶ የነካክ ያየ ሰው ራሱ ጉዱ ፈላ።
አዎ።
ሰብሬ እልሃለሁ።
አሜን።
አዎ ጌታ ነው የሚነግረኝ። ከዚህ በፊት እዚህ church መጥተህ ታውቃለህ?
አላቅም።
ጸልዬልህ አውቃለሁ?
አላቅም።
አሁን ማን ነው እየነገረክ ያለው?
እግዚአብሔር ነው።
በቃ እግዚአብሔር ይሰብርልሃል።
አሜን።
እንዴ አንተ ከስንት ነገር ነው አምልጠህ የመጣው?
እኔ ከግዳጅ ከብዙ ቦታ ነው።
ከብዙ ነገር አንተ ራስህ የምትፈጥረው ችግር አለ፣ ሰይጣን የሚፈጥረው ችግር አለ። ሰው በተለይ አንተ የምትፈጥረው ይበዛል።
አዎ።
ዛሬ እንመታለታለን።
አሜን።
ይሄ ወጣት ሰው እጅ ላይ እንዳይሞት መኖር የሚገባበትን ህይወት ኖሮ እንዳያልፍ ሰይጣን ያዘጋጀው ወጥመድ አሁን ይመታ።
አሜን።
መታወቂያን ካላሳየኝ፣ መንገድ ላይ ካልተተዋወቀን፣ አንተ እያደረግክ እየሰራኸው ያለውን ስራ ጌታ ከተናገረኝ አሁን አንተን እየተከተለ ድንገት ሊገልህ የወጣውን መርገም እግዚአብሔር ሰብሮታል።
አሜን።
ምንም በሽታ የለብህ። ሰይጣን ውሸቱን በዚህም ደግሞ ትበሳጫለህ።
ውሸቱ ነው። ተርፍ ያሉ እውነት ነው። ግዳጅ ቦታ ላይ ተመትቼ ነው መጣው። ከዛም ተርፍ ያሉ።
ሚስጥር አይወራም። አንተ ተው። ቀኛችሁ ከፍ አድርጉ። የሚከተለው ማንኛውም መርገም ከህይወቱ ላይ ይመታ። መኖር የተገባውን እድሜና ዘመን ሳይኖር እንዲሞት ሰይጣን ያቀነባበረው ቅንብብሮች በሙሉ ከዚህ ወጣት ህይወት ላይ የተሰባበረ ይሆን።
አሜን።
ቀኛችሁ ከፍ አድርጉና አምልጠሃል በሉት።
አሜን።
ጨምሩለት።
አመልጫለሁ።
አብዙለት።
አመልጫለሁ።
ይህንን ስላንተ የሚጸለይ ጸሎት አለ በህይወት እንድትኖር።
አዎ።
እኔ ዛሬ ይሄን ዘይት ሳደርግ እግዚአብሔር የማይፈልግበትን ነገር ተነካክተ ነገር ሁሉ የሚገርም ነው። በጌታ ምስክር የሚከተለው ይመታ።
አሜን።
ይል አሁን ደግሞ ከብዙ ነገር አምልጠ አምልጠ ሰይጣን ሰው እየላከብህ ነው። እውነት ውሸት?
እውነት ነው።
ሰው ነው አሁን የሚመጣው አንተ ጋር።
አዎ።
ያው ምንም ሚስጥር አላወጣም ጌታ። አሁን በዛ በሚመጣ ሰው አንተን የማይሆን ነገር ውስጥ ከቶ በህይወት እንዳትኖር ሰይጣን ያቀነባበረውን ቅንብብሮሽ ጌታ ዛሬ አፍርሷል።
አሜን።
ይህ ዘይት ሲያገኘው በትንሹም በትልቁም ግንፍል የሚያደርገው መንፈስ ሰብሬ ያለው።
አሜን።
እውነት ውሸት?
እውነት ነው።
በቃ ና መርፌ ክትባት ልስጥ። በቃ አንተ ተናዳ ጌታን ትንሽ ነገር የሚበቃ ና አፍህን ስጠኝ። ሰባት መርፌ ልስጥ። አንድ ሁለት ሶስት አራት አምስት ስድስት ሰባት ነቀዬ ይልሃል። ትዕግስት ነይ። አይ ትዕግስት፣ ትዕግስት ቤቷ vibrate እያደረገ ጥዬ ልጥፋ ወዴት ልሂድ? ትዕግስት እውነት ውሸት?
እውነት ነው።
እ?
እውነት ነው።
የትም ጥለሽ አትሄጂም።
አሜን። እሺ።
ምንን አለ አንተ?
እህቴ ናት።
እህት እህት እህት?
አዎ። አዎ። እህቴ ናት፣ ታናሽ እህቴ።
አጨብጭባችሁ ለጌታ ክብር ስጡ። ትዕግስት ቤት ውስጥ ሰይጣን ትልቅ አጀንዳ ይዞ መጥቷል።
በጣም።
ይዞ የመጣው አጀንዳ ቤቷን ለማፍረስ ነው።
እውነት ነው።
ቤቷን ለማፍረስ መንፈሱ ያንቀሳቀሰው ያለው ባሏን ነው።
እውነት ነው። እሱ ነው ራሱ።
እግዚአብሔር እንደዚህ እያለኝ ነው፣ ባሏ በቅርብ ጊዜ ጌታን ያገኛል።
አሜን።
ወይኔ አቤት የኔ ጌታ! እህትህ ራሱ በጌታ የጸናች አይደለችም፣ ተወለጋግዳለች።
እውነት ነው። እውነት ነው። እውነት ነው።
እሷም ጸንታ እንድትቆም ክትባት እንሰጣታለን።
አሜን። በኢየሱስ ስም አሜን። አሜን።
እሷም እየተወለጋገደች ምንም ከእሱ የምትሻለው ነገር የለም።
እውነት ነው። ወደ በቃ
የምትሻለው church እሷ በመምጣቱ እሱ church አይመጣም።
አዎ።
ይሄ ነው ልዩነት።
ትክክል ነሽ።
ስለዚህ እሷም ተወለጋግዳለች።
ትክክል ነሽ።
እሷንም መርፌ እንወጋለን፣ ባሏን በቅርብ ጊዜ ጌታን ያገኛል።
አሜን።
እግዚአብሔር እንደዚህ ያለ የትዕግስት ቤት አይፈርስም። የታውቃታለሁ እኔ ትዕግስትን፣ ከዚህ እዛ ሂጂ እኮ ነው ያለኝ ጌታ። ስለዚህ ትዕግስትም እኮ ዝም ብላ ነው። አሁን የትዕግስትና የባሏ ልዩነቱ ምንድን ነው? ትዕግስት ስምሽን አውቃለሁ፣ ተደዋውለናል። እህቴ ናት ትዕግስት የምትባል፣ ስለ ባሏ ምን ብለህ ብለኸኛል በቃ ዛሬ ቀናችሁ።
አለሽ። አሜን።
ጠዋት ደስታ ይሆናል። አንተ አሁን ጠዋት ሆኖልሃል። ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን አየህ፣ ጠዋት ስለሆነልህ ቀን ታዞልሃል። የፈውስ ቀን ታዞልሃል። የስቃጣ በላይ በጌታ ጠላት የሚወድቅበት ቀን ታዞልሃል። እስራት የሚበጣጠስበት ቀን ታዞልሃል። ቀኝ ከፍ አድርግና ታዞልኛል በለኛ። ጠዋት ሆኖልሻል። ሰው ጠዋትን አይፈራም፣ ሌሊት ነው የሚፈራው። ስለዚህ የምትፈራው ነገር ትዕግስት፣ አንቺም ችግር አለብሽ። እሷም ራሱ በጌታ እኮ እውነት ነው ውሸት ነው? እሱ አንድ ሲል አንቺ አራት። አሁን እኔ ለአንቺም ጸልያለሁ። ትዕግስት።
አቤት።
ባልሽን ትወጂዋለሽ?
አዎ።
ለምን ሳቅሽ?
አንድ ሰሞን እንኳን ትንሽ ጊዜ ድረስ ራስሽን ህይወት እስከሚስተካከል ድረስ እዚህ ጋር እኔ ጋር ሆነሽ ስሪ፣ እሱ ጋር አትሂጂ። አዎ ሰርተሽ ብር
አንተን ነዋ ንስሐ ማስገባክ። ትዕግስት ባልሽን ትወጂዋለሽ?
አዎ።
አንቺ በእግዚአብሔር ፊት ነን ያለነው።
አዎ።
እና ምን ሆነሽ ነው? የት ነው አሁን ባልሽ ያለው?
ካራቆሬ።
አንቺስ?
እኔ አውቶቡስ ተራ ሰባተኛ።
Okay፣ አንቺ ከአውቶቡስ ተራ፣ እሱ ካራ፣ አንቺ ሰባተኛ፣ እሱ ካራ።
አዎ፣ እኔ የሰው ቤት ነው የምሰራው። የሰው ቤት ነው የምሰራው።
እሱ ነው ገንዘብ አጠራቅሚ ያለሽ? እሱ ነው ገንዘብ አጠራቅሚ ያለሽ?
አይ እኔ በራሴ ሀሳብ።
ወግቼልሻለሁ።
አሜን።
አንተ ሰውዬ አሁን ከዛ ከገባችበት ቤት አውጥተህ ከባሏ ጋር ታገናኛታለህ አታገናኛት?
እኔ ውጪ ብያታለሁ። ራሱ ወጥተሽ ከዛ ከስራ ቦታ የሆነ ነገር ገጥሞት ነበረ። እግዚአብሔር ነው።
ሚስጥር እንዳታወጥ። አሁን ካስገባበት ቦታ አውጥተህ ወደ ባሏ ትሸኛታለህ አሸኛት?
ሸኛታለሁ ግን
በቃ ዝም በል። አሁን ሸኛለሁ ባለው ቃል አስሬዋለሁ። ከዛ በኋላ ነገር ግን ምናምን አንቀበልም። ምን አረጋታለሁ ነው ያለው? አስሬዋለሁ። ይሄ በጣም መርገም ነው። ተጠንቀቁ። ምንም እህታችንን ብንወድ ምንም ወንድማችንን ብንወድ በእነሱ መካከል መግባት አይፈቀድም። እግዚአብሔር በምንም አይነት ሁኔታ ይገናኙ፣ ባል ሚስት ከሆኑ አንድ ናቸው። እህቴ ናት ወንድሜ ናት ምናምን አይሰራም። ንገሩ ከጎናቸው ያለው አይሰራም በሉ። ስለዚህ ትዕግስት በሕይወት መኖር ትፈልጊያለሽ?
አዎ።
ባልሽ ጎች
ነው እሱ በስራ ምክንያት ብቻ ነው ያለው። አሁን ብሮ ለመኖር አሁን ብዙ እንትን
የማገለግለው የቀባኝ የቆምኩለት ሕያው እግዚአብሔር ምስክር እሷን ይፈልጋታል፣ እሷም እሱን ትፈልገዋለች። እውነት ውሸት? አትፍሪ፣ እሱ ምንም አያመጣም።
ኧረ አይደለም፣ እውነት ነው።
ነይ እኔና አንቺ እዚህ ጋር ቁሚ።
ጭበጫ ከገባ ሚስጥሩ ከገባ በረከት ማለት እግዚአብሔር በሚከብርበት ቦታ መቀመጥ ነው። ያ ቦታ ሊያስለቅስ ይችላል። ያ ቦታ ሊያምክ ይችላል። ያ ቦታ ግራ ሊያጋባክ ይችላል። ግን እግዚአብሔር ባስቀመጠበት ቦታ መቀመጥ ነው። ምን በረከት። ትዕግስት ባልሽን ፈልጊው እሺ፣ በአስቸኳይ።
እሺ።
ስልኩን ታውቂያለሽ?
አዎ አውቃለሁ።
በቃ ደውዪለት።
እሺ። መጀመሪያም ስራ የሰው ቤት እስከዛ ድረስ እኔ ቤት ምናምን የሚገኝ ድረስ የሰው ቤት ስራ ያለው እሱ ነው።
እሱ?
አዎ እሱ ነው። አይደለም፣ ባሉ ነው።
ባልሽ? ባሉ ትደዋወላላችሁ?
አዎ።
አሁን ይብቃሽ፣ ይብቃት።
እሺ። አሜን።
ዛሬ ጠዋት ተነስቼ እንኳን ስለ እሷ በጣም አልቅሼ ነው ጸለይኩ።
ምን ብለህ?
እግዚአብሔር አምላክ እግዚአብሔር ሆይ የእሷ ህይወት እንዲስተካከል፣ የትዳሯ ህይወት እንዲስተካከል እግዚአብሔር ሆይ ባይሆን ከሁለታችን አንድ ባይሆን ለእሷ ተናገር፣ ንካት፣ ከዛ ቤት ሳትነካ አትለፍብን።
ዛሬ አጨብጭበህ እና ታዲያ በጭበጫ ታርግ በጌታ ለአንዱ ሲል ህዝብ ይሰበስባል።
ዛሬ
አንዱን ነፃ ሊያወጣ ፈልጎ ይሄ ጀግና ጌታ ይጨበጨበለታል። በእውነት አጭርና ግልጽ መልእክት፣ የእሷ ትዳርህ መቼም ቢሆን አይፈርስም።
አሜን።
እሷን ግን ትዕግስትን ቶሎ ከቤት ከዚያ ቤት አውጥተህ ወደ ቤቷ ላካት።
አሜን።
ባሏ በቅርብ ጌታን ያገኛል።
አሜን።
እስቲ ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። ይሄ ቀን በአንተ ዘንድ የታየልኝ ቀን ስለሆነ አከብርሃለሁ።
ይህ ቀን ባንተ ዘንድ የታየልኝ ቀን ስለሆነ አከብራለሁ።
እስከ ዛሬ ድረስ በማወቅም ባለማወቅም አንተንም ቤቴንም በበደልኩበት ብዙ ምሕረት ወደ ህይወቴ ይምጣ።
እስከ ዛሬ ድረስ በማወቅም ባለማወቅም አንተንም ቤቴንም በበደልኩት ብዙ ምሕረት ወደ ሕይወቴ ይምጣ።
አሁን ግን ቤቴ ይሰራ።
አሁን ግን ቤቴ ይሰራ።
ፈቀድሽ?
አሜን። አዎ።
ትዕግስት በቅርብ ጊዜ ከባሏ ጋር ጊዮን church ትመጣለች።
አሜን።
ተፈጸመ። አሜን። አጨብጭበ ያው እንግዲህ አጨብጭበ ለጌታ ክብር ስጣት። የማትፈልገውን ህይወት ያኖረ የተመታ ይሆን። ምነው አሜን በተለይ የምትፈልገውን ከልክሎ የማትፈልገውን እንድትኖር ጫና ያደረገ መንፈስ የተገለበጠ ይሆን። ከምትፈልገው ነገር ጋር አማኑኤል ያገናኝክ። መርቅ ያለው ይሄ ወደ ቤቱ፣ ወደ ልጆቹ፣ ወደ ጓዳ ይግባ። ተፈጸመ። Jesus name። 1 2 3 4 5 6 7 ፈታ።
በዚህ ላይ ትንሽ የምናገር እሱ ነው ትገባለች።
አስገባት ይዛል።
ከዚህ በፊት ከዛሬ መስከረም አካባቢ፣ መስከረም ወር አካባቢ ራእይ አየሁት።
ስጠው።
እዚህ ቤት እሷ ስትፈታ አየሁት። እሷ እዛን ሰዓት ክፍለ ሀገር ነበረች፣ ግን እዚህ ጋር ፈውስ እሷ ፈውስ እዚህ ጋር ሲያልፍ ነው አየሁ። መስከረም አካባቢ።
አጨብጭበ ለጌ ይኸው ዛሬ ምን ሆነ?
ዛሬ ተገኘ።
ተፈጸመ።
ተፈጸመ።
አሁን ይሄ እንዳስገባት
አሜን። እሺ።
በአስቸኳይ ጌታ ኢየሱስ ሞገስ በላዩ ላይ፣ አቅም በላዩ ላይ፣
አሜን። አሜን።
በረከት ስራ ጥሩ ነው። 10 ብር ስጠኝ። ምን ሆንክ?
በጣም ብዙ ጥያቄ።
ለይተህ ነው እንዴ ያስቀመጥካት?
ዝም ብዬ ከኋላ ኪስ እሷን ለብቻ አድርጌያታለሁ።
እችን?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
ቅዱስ አባት ፈልጎ ያጣቸው በልጅነት እንዲንከራተት በዚህ ጉዳይ ላይ ግራ እንዲጋባ እየተደረገ እየተሰራበት ያለ መርገም ሁሉ ይሰበር።
አሜን። አሜን።
ይሄ ቀን ለሱ ብዙ የሚሰበስብበት በአንተ ዘንድ ባለው በረከት የሚታሰብበት ቀን ይሆን።
አሜን።
እየፈለገ እንዲሸሽ ያደረገውን መርገም ሰብሬያለሁ።
አሜን።
ኤፍታ አልኩ።
አሜን።
የተፈታ ይሆን።
አሜን።
መርቄያለሁ። እንዳጠፋ አድርሳት ነግሬሃለሁ። አጨብጭባችሁ ለጌታ ክብር።